ሬቲዮ ሚዲያ በታህሳስ 26 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ከቀረጥ ነፃ የሚገቡ የብረት ምርቶች መንግስትን ከፍተኛ ገቢ እያሳጡ ነው። በኢትዮጵያ በኢንቨስትመንት ስም ከቀረጥ ነፃ ከሚገቡት መካከል የብረት ምርት ለህገወጥ ስራ በመዋል መንግስትን ከፍተኛ ገንዘብ በማሳጣት ቀዳሚ መሆኑን የጉምሩክ ኮሚሽን አስታውቋል። ኢትዮጵያ በየጊዜው የብረት ምርት ፍላጎት በከፍተኛ ደረጃ እያደገ ከመጣባቸው ሀገራት ትጠቀሳለች። መንግስት ኢንቨስትመንትን ለማበረታታት በሆቴሎችና መሰል ዘርፎች ላይ ለሚሰማሩ ባለሀብቶች ብረትን ከቀረጥ ነፃ እንዲያስገቡ መፍቀዱ ይታወቃል። ይህን የማበረታቻ እድል ግን ሀገሪቱን በከፍተኛ ደረጃ ሲጎዳት መቆየቱን አዲስ የተቋቋመው የጉምሩክ ኮሚሽን ለፋና ብሮድካስቲንግ ኮርፖሬት አስታውቋል። የጉምሩክ ኮሚሽን ምክትል ኮሚሽነር አቶ ሙለታ በየነ ከቀረጥ ነፃ ከሚገቡ ምርቶች መካከል መንግስትን ከፍተኛ ገንዘብ እያሳጡ ከሚገኙት መካከል ብረትን ቀዳሚው እንደሆነ ተናግረዋል። ምክትል ኮሚሽነሩ ይህን የምንለው አዲስ ቡድን አቋቁመን በጀመርነው ኦዲት ስራ እየተገኙ ባሉ ውጤቶች አማካኝነት ነው ብለዋል። በርካታ ድርጅቶች በሆቴል ለመሰማራት ፍቃድ አውጥተው ማበረታቻውን ተጠቅመው ማቋረጣቸውንም ተናግረዋል። ችግሩን ለመከላከል ለአንድ ህንፃ ምን ያህል የብረት መጠን እንደሚያስፈልገው አለመታወቁ አስቸጋሪ እንዳደረገው ጠቁመዋል። ጉምሩክ ኮሚሽን አሁን ላይ እርምጃ ለመውሰድ ቡድን አቋቁሞ ኦዲት እያካሄደ መሆኑን ምክትል ኮሚሽነሩ አብራርተዋል ሲል የዘገበው ኤፍቢሲ ነው።